በቃ ዛሬማ ያበጠ ይፈንዳ እነግራታለሁ።
ይሄ ደግሞ ምን ሆኖ ነው እንደዚህ የሚያየኝ?
ቤዛ፣ አንዴ ላናግርሽ ፈልጌ ነው።
ላናግርሽ እፈልጋለሁ ብለህ ቆመህ እንደምትጠብቀኝ በጣም እርግጠኛ ነበርኩ።
እንዴት እርግጠኛ ሆንሽ?
ያው ከኔ ፍቅር እንደያዘ ስለገመትኩ ይሆናላ።
ማ እኔ ሸበላው ያሬድ ነኝ ከአንቺ ፍቅር የሚይዘኝ?
ታዲያ ፍቅር ባይዝህ ነው መንገድ ዳር ላይ ዘፋኝ አምጥተህ የማትበላው ወፍ ምናምን እያልክ ያዘፈንክልኝ?
እሱ ሲያምርሽ ይቀራል።
እንግዲህ ያሬድ ፎንቃ ገብቶልህ ከሆነ ቻለው። ያው እንግዲህ አንተ እንዳልከው እኔ ቤዛ ማለት የማትበላ ወፍ ማለት ነኝ።
እኔ ያሬድ የምበላው የምፈልገውን ወፍ ብቻ ነው። እንዳንቺ አይነት ወፍ ደግሞ ለእኔ ብዙ type አይደለች።
ምን አልክ? ምንም የሴት ልጅ ስሜት የማይገባ የሆንክ እንከፍ ነህ። እሺ።
ቆይ እሺ፣ አሁን ምን ሆኜ ነው? እኔ ራሴ እኮ በጣም ችግር ያለብኝ ሰው ነኝ። ቆሜ ያልኩት እኮ ማፍቀር የለ ነገራት ነው። አሁን ደግሞ ያደረኩት ሌላ። የምር ቤዛ፣ አንቺ በጣም ልክ ነሽ። በጣም እንከፍ የሆንኩ ሰው ነኝ።
ቆይ ግን ይሄ ልጅ የምሩን ፍቅር ይዞት ከሆነ እኮ አሁን የተናገርኩት ንግግር እውነቱ እንዳይናገር ያደረገው ይሆን እንዴ? አገባኝ የራሱ ጉዳይ።
የምር ግን ቀስቲ ፎንቃሽ የመቼ መሳጭ ነች።
እነግርሃለሁ እኮ ስፒዶ።
አረ እናንተ ልጆች አታሳፍሩኝ።
ግን ምን እሺ ፎንቃ የ brother mood ነች አላልከኝም ነበር?
እኔ ስመጣ እሱ ሁሉ ተቀይሮ ቸከስቴሉን አላገኛትም መሰል።
አረ ፎንቄ ግን ይደብራል። ሁሉንም ነገር ዝርግፍ።
ቹቹሻ አለመዘርገፍ እኮ አይችልም ነበር።
እንዴት?
አልገባሽም እንጂ እኮ ፎንቃሽ የመቼ በሽታ ነበር የሆነበት።
የምርህን ነው ስፒዶ?
አዎ የምሬን ነው። ትንሽ ሳል ይዞት እያሳለው ይቆይና እስኪ ስለ ፎንቃ ትንሽ ነገር ንገረኝ ስለው ስለ አንቺ ማውራት ሲጀምር በሽታው ይጠፋ ነበር።
አንተ ደግሞ ቀደዳ ከየት ነው የተማርከው?
እስኪ አስቢው፣ ሰው እንዴት ሸርተቴ ታሞ ስለ ፎንቃ ማውራት ሲጀምር ሸርተቴ ይቆምለታል።
ፎንቄ ግን የምር ተዝረክርከ ነበር ማለት ነው።
መዝረክረክ ይገልጸዋል። እኔ ያለው እንጂ አንዴ ለሱ፣ አንዴ ለሚኪ፣ አንዴ ደግሞ ለቦቸራ ስዘፍን ከርሜ ራሴን የረሳው።
አይ ስፒዶ፣ እስኪ አሁን ደግሞ ለእኔና ለፎንቄ ቆንጆ የፍቅር ሙዚቃ ጣል አድርግብኝ።
እንዴ ቀስቲ፣ እንኳን እናንተ አብራችሁ ሆናችሁ እንጂ ይለቀቅባችኋል።
Style።
መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቁንጂና ራሱ ነው ውበት ነፍስ ሕይወትን ዘርቶ፣ አልተፈጠረም ሰው የለሽም አምሳያ፣ የቁንጅና ጣሪያ የውበት ማሳያ፣ ከሰፈሩ ሁሉ የሚያማምር ሞልቶ፣ ውበትሽ እንዳርማ የሚታየው ጎልቶ፣ የንግስት ግርማ አለሽ አንገት የሚያስደፋ፣ ቃልሽ ምስክር ነው እውነት እንዳልጠፋ፣ ቢፈለግ ርቀት ከሰማይ ሰማይ እመጣ ነበረ ዓይንሽን እንዳይ።
ስፒዶ የእውነት አንደኛ ነህ።
አይሽልኝ አይደል ፎንቄ፣ እንደዚህ የዘፈነ እኮ ነው life ኣችን fix ያደረገልኝ።
እንግዲህ ጥሎብኝ ፍቅር አይዘኝም እንጂ ፍቅር ለያዛቸውማ ፍቱን መድኃኒት ሆኛለሁ።
ይህን ያክል?
አዎና።
አንተ ደግሞ ራስን አትቆልል።
አሁን ለምሳሌ ቅድም አንተን እየጠበቅኩኝ የሆነ ዘፈን እየዘፈንኩ ነበር። ከዛ የሆነ የያሬድን ባል አፍቃሪ አጠገቤ መጥቶ ቁጭ አላለም።
ከዛስ?
ከዛማ በተመስጦ ዘፈኑን ከጨመጨመ በኋላ ከሆነች ልጅ ፎንቃ እንደገዘገዘው ግን የማትበላ ወፍ እንደሆነች አልተወከኝም መሰለ።
ከዛስ በእናትህ?
እኔ አንቺ ወንድም የማትበላ ወፍ የሚለው ሙዚቃ አንድ የደረቱ ላይ ስለቅበት እጄን ይዞ በፍጥነት የሆነ ሰፈር መውሰድ።
ምን ለማድረግ?
ቺኳ ስትመጣ የማትበላ ወፍ ብዬ እንድዘፍንለት ነዋ።
እና ዘፈንክላት?
ግጥም አድርጌ ነው።
ቆይ ምን አለችህ?
በነገራችን ላይ ቤዛ ትባላለች። እሷም በኃይለኛው ፎንቃ ገብቶላታል። ከዛ መታ ይሄን ዘፈን የምታዘፍነው ለእኔ ነው አይደል ስትለው እሱ ደግሞ ሸምጠጥ።
ወዶ አይስቁ አሉ። ከዛም በኋላ ተጣሉ አይደል ስፒዶ?
ምን እሺ ነው ታርፊያችኋለች እንዴ?
ዝም ብለህ ወሬውን ቀጥልልን።
ከዛማ እንደመጣላት ሲሉ መሀላቸው ገባውና ለምን ግጥም እየሰጣችሁ የአዝማሪ ሙድ አላጫውታችሁም ስላቸው እሷ ግጥም አትችልም እንጂ እኔማ ችግር የለብኝም ብሎ እልክ አላስገባትም መሰለ።
ከዛም በኋላ እኔን ቤዛ አታቀኝም ብለው ቁጭ ብለው በግጥም መነቋቆር ጀመሩ አይደለ? ከዛም ደግሞ የሆነ ነገር ብሎ ሲያናዳት አንተ እንከፍ እንከፍ ነገር ነሽ ብለው ጥላ ሄደች አይደል?
ወይኔ በማርታ ሙት ቀስቴ ምን እሺ ነው ክላም አድርጋኝ ነበር እንዴ?
ሁለቱም ጀለሶቿ ስለሆኑ በደንብ ስለምታረፏቸው ነው። በቃ ለዛ ነው።
ቆይ ግን ፎንቄ እነዚህ ልጆች ምን ብናደርጋቸው ይሻለናል?
ይሄ ልጅ ላነቀው ሞከርኩኝ፣ ግን ምንም የሚነቃ ልጅ አይደለም። የሆነ ጅላንፎ ነገር ነው።
እኔ ግን እንዲህ ሲጃጃል አንዱ መቶ ጠብ እንዳያደርግለት።
ፎንቄ በእናትሽ አንድ ነገር ላድርግሽ በይ።
ምንድን ነው?
ልጁን አንድ ዙር በቦክስ ልግባለትና ከዛ በነስር መልኩ ጅልነቱ ይውጣለት።
ቆይ አንተ ልጅ ያማል እንዴ? ይኸውልህ በእነሱ መሀል ማንም ሰው መግባት የለበትም። እሺ።
እና እንዲህ የሆነ ዝም ልትሉ ነው እንዴ?
ይኸውልህ ሁለቱም ፈቅደው ፍቅራቸውን እስካልተገላለጹ ድረስ ማንም ሰው በመሀላቸው መግባት የለበትም። እሺ።
እንግዲህ ስፒዶ ፎንቄ ተናገረች ማለት እኛ ምንድን ነው የምናደርገው? ጸጥ።
ኧረ እባክህ ተጣሩ ቴጌ አቤት በላሽከር ወዶ ከገባ አትከራከር፣ ወዶ ከገባ ከቴጌ ቤት አዲስ አይደለም አቤት ማለት፣ ክብሬ ተነካ ሳትል ማረጌ አቤት ማለት ነው ሲጣሩ ቴጌ ቴጌ አሃ ቴጌ አሃ ቴጌ አሃ ቴጌ አሃ ቴጌ አሃ ቴጌ አሃ።
ቆይ ቦቸራ ለምን ነበር የፈለከኝ?
ስለ አንድ ነገር ላናግርሽ ፈልጌ ነው ያስጠራሁሽ።
እኮ ተናገራ። ምንድነው ማለት የፈለግከው?
ይኸውልሽ ሄርሜላ፣ እኔ ከሚኪ ጋር የተዋወቅኩት ኑሮዬን እዚህ በረንዳ ላይ ባረኩበት ሰዓት ነበር። በሰዓቱ እናቱን በሞት ስላጣ በጣም ተጎድቶ ነበር።
እሺ።
እናም ተዋወቅን። ከዛ መሄጃ ስላልነበረው አብረን መኖር ጀመርን። ከዛም
ከዛ ምን ሆናችሁ?
ለምን እዚህ ጎዳና ላይ ማደረን መረጥክ? ለምን እንደ ጓደኞች ሌላ ሰፈር ሄዳ አትኖርም ብሎ ጠየቀኝ።
ከዛ ምን አልከው?
ከአንዲት ሴት ፍቅር እንደተያዝኩና እሷን ስትወጣ ስትገባ ለማየት ይሄን ቦታ ምርጫ እንዳደረግኩ ነገርኩት።
የምርክና?
አዎ ሄርሜላ፣ ለምን ፍቅርህን አልነገርካትም ሲለኝ በእኔና በእሷ መካከል ከፍተኛ የኑሮ ልዩነት ስላለ ድፍረቱን አጣው። በዛ ላይ ሳያት እርበተበታለሁ አልኩት።
እና እሱ ምን አለ?
አብሮኝ ሆኖ ሊያቀራርበኝና የጓደኝነቱን ሊያደርግ ቃል ገባልኝ።
እሺ።
ከዛም እንደምንም ብለን አናገርንሽ።
Oh my gosh፣ ብቻ ያቺ ሴት እኔ እንዳሉ።
አዎ ሄርሜላ፣ አንቺ ነሽ።
Seriously?
አዎ።
እና ያ ሁላ ቀልድና ጨዋታ አንተን ከኔ ጋር ለማቀራረብ ነበር?
እንደዛ ነበር ያሰብነው፣ ግን በቃ ሁሉም ነገር ሳናስበው የተገላቢጦሽ ሆነ።
ቆይ አሁን ይሄን ነገር ለምንድን ነው እየነገርከኝ ያለኸው?
ይኸውልሽ ሄርሜላ፣ ሚኪ ፒያሩን በጣም ነው የሚያፈቅራት። ያለ እሷ መኖር አይችልም። በቃ ከህይወታቸው እንድትወጪ ልለምንሽ ነው የመጣሁት።
ከዛ እኔ ከህይወታቸው ስወጣ አንተ ደግሞ እኔን ያንተ ልታደርግ።
እኔ በፍጹም እንደዛ አላሰብኩም።
ኧረ እባክህ።
አዎ ሄርሜላ፣ ከመጀመሪያም አንስቶ አንቺን ማፍቀር ይልካል ነበር።
ለምን?
ምክንያቱም ድሃ ስለሆንኩ፣ ቤቴ ጎዳና ስለነበር፣ ከፍቅር ይልቅ የሚያስፈልጉኝ ብዙ ነገሮች ነበሩ። ግን በቃ ተሳሳትኩ። ለዚህ ሁሉ ምክንያት ደግሞ ሆንኩ። በቃ።
ጨረስክ?
አዎ ጨርሻለሁ።
በጣም ጥሩ። አሁን ደግሞ እኔ የምልህን በደንብ ስማኝ።
ምንድን ነው?
ከዚህ በኋላ ተሳስተህ ልታገኘኝ እንዳትሞክር። ደግሞ በእኔና ሚኪ መሀል ልትገባ እንዳትሞክር። ገባ?
እሺ፣ ግን አንድ የመጨረሻ ነገር ልናገር።
ምንድን ነው?
የሚኪ ህይወት በመበጥበጡ በጣም ጥፋተኝነት እየተሰማኝ ነው። በቃ ሰው ከሆንሽ ከእነሱ ህይወት በመውጣት ጥፋተኝነት እንዳይሰማኝ አድርጊ።
እኮ አንተ ጥፋተኝነት እንዳይሰማ እኔ ሚኪ ልርቃ?
አንቺን ማጣቴ ለእኔ ትልቅ ቅጣት ነው። እሱ አይበቃኝም ብለሽ
ደህና ሁን።
እናንተ ልጆች ለምን አታውኝም?
ልንተውሽ አንችልም ሔዋን።
ለምን?
ምክንያቱም በችግራችን ጊዜ አብረሽን ስለነበርሽ፣ አሁን ደግሞ ሲከፋሽ አብረንሽ መሆን ስላለብን።
እንደዛ የምታስቡ ከሆነ ታዲያ የምላችሁ ለምን አሰሙኝም?
እስኪ ንገሪን፣ ምን እንስማሽ?
በቃ እኔ ከዚህ በኋላ ከሚኪ ጋር መቀጠል አልፈልግም። ህይወቴን ብቻዬን ነው መቀጠል የምፈልገው።
አያሃት አይደል ብሩኬ እንዴት እንደምትናገር።
ቆይ ለምንድን ነው ከእሱ ጋር ማትቀጥዩ?
ምክንያቱም መኖር ስለምፈልግ። በቃ እኔ ህይወቴን እፈልጋታለሁ። ቆይ እናንተስ ቢሆን አልፈልግም እያልኳችሁ ከእሱ ጋር ገፋፍታችሁ ብታደርጉኝ በኋላ በሞትባችሁ ጸጸቱን ትችሉታላችሁ?
ኧረ አንቺ ልጅ በስመ አብ በይ። ቆይ ምን አይነት ክፉ ክፉ ነገር ነው የምትናገሪው?
አኒቹ በቃ ለእኔ ያስባችሁ እንደሆነ ይገባኛል፣ ግን በቃ please እኔንም ተረዱኝ።
ይኸውልሽ ሄዊ፣ የምታወሪን ነገር እኮ ልንረዳሽ ማንችለው ነገር ነው።
ይኸውልህ ብሩኬ፣ እኔ ያን ሽጉጥ ካየሁ በኋላ በጣም ፈርቻለሁ። በቃ ምንም ሰላም የለኝም።
ወይዳ ቆይ ሚኪ አያሳዝንሽም?
እንዴት ነው የማያሳዝነኝ? በቃ እኔ ከዚህ በኋላ በጓደኝነት ነው መቀጠል የምፈልገው አልኩ እንጂ ራሱን እንዲጎዳ ፈልጋለሁ እኮ አላልኩኝም።
ግን ልብ በይ፣ በእኛ ችግር ሰዓት እኮ የምትመክረኝን ነገር በሙሉ ሳዳመጥሽ ነበር።
ኧረ እባክሽ ሊያውም አንቺ።
አዎ እኔ
ስንት ስታደርቂኝ እንደነበረ የረሳሁልሽ መሰለሽ?
የፈለገ አድርቅ ብትሆን ግን እንዳንቺ አይደለችም።
ምን ላድርግ ብሩኬ፣ የተመጣብኝ እኮ በህይወት የሆነብኝ ነው።
እኔ የምለው ሽጉጥ ያን ያክል ያስፈራል እንዴ?
ያልደረሰበት አሉ። በነገራችን ላይ ብሩኬ፣ ልክ ሽጉጡን በአካል ስታየው ታንክና ሮኬት መስሎ ነው የሚታየህ።
የምርሽን ነው?
አዎ የምሬን ነው ብሩኬ። በአጠቃላይ በሰዓቱ አእምሮ ላይ ሲመጣ የነበረው ነገር በሙሉ የሚያስፈራ ነገር ነው።
ፊዮሪ ግን ስም ማውጣት ትችልበታለች። የሆንሽ ደንባራ።
እሰይ እንኳን ደንባራ ሆንኩኝ። በሽጉጥ ተደቅኖብኝ ከምሞት እንደዚሁ ደንባራ ሆኜ ብኖር ይሻለኛል።
ሰማሃት አይደል? ከሷም ብሶ ደግሞ እኮ መልስ ትሰጠኛለች።
እኔ የምልሽ አንዲች፣ እኔ ሳስበው ልክ ትምህርት እንደተከፈተ ሚኪን በቃ ቺኮች የሚረባረቡበት ነው የሚመስለኝ።
ልክ ብለሃል። በተለይ ደግሞ ከሄዊ ጋር መጣላታቸውን ከሰሙማ መውጫ መግቢያ ነው የሚያሳጡት።
እኮ ሚኪ አራድዬ፣ ሚኪ ጨዋያቂው፣ ሚኪዬ ሚኪ እያሉ አይታይሽም?
በዛ ላይ ደግሞ ሄርሜላ ልክ ከግቢ ሲወጣ ጠብቃ የኔ Black Forest ትልና መኪና ውስጥ አስገብተው ይዘው ሽው ስትል አይታይህም?
ወይኔ የዛኔ ደግሞ እኛ ይዛው ይዛው በረረች ይዛ
ሄዊ እንዴ ምን ሆነሽ ነው?
አንቺ እኔ እኮ ሚኪን እወደዋለሁ።
አረ
ግን ደግሞ ሽጉጥ እፈራለሁ።
ታዲያ እኛ እኮ እየቀለድን ነው።
ሄዊ እኛ እኮ እየቀለድን ነው።
ውይ በቃ
ጋርዷ እኮ ያስፈራሉ። እውነት ወይኔ ጉዴ።
እሺ በቃ አታልቅሽ። እሺ በቃ
በቃ በቃ በቃ በቃ።
ይኸው የምርኛ እየቀለድን እኮ ነው።
እቺ ሄርሜላ ስታስጠላ።
በቃ እሺ የፈለገው የሆነ ነገር እናደርጋለን። እሺ አሁን አታልቅሽ በቃ።
ወይኔ ሽጉጥ ግን እሺ በቃ
እንውጣ እንውጣ በቃ።
ምን እሺ ነው ይሄ ደግሞ እምቦጭ እንደያዘው ሰው እግሩን ገባብቶ የሚመጣው?
እጁን ደግሞ ክላማ አታደርጉም። የብብቱን ጸጉር እያበጠረ እኮ ነው የሚመስለው።
በእርግጠኝነት የሆነ ነገር ተሳክቶለታል ማለት ነው
እንጂ ያለ ምክንያትማ ሚኪ ጋር ሆናችሁ ጠብቁ አይልም ነበር።
ይኸው በቃ ለምን
እንዴት ናችሁ? ምር አፍቃሪያንና ፍቅር ያንገላታችሁ ሰዎች።
ምን እሺ ነው እንዲህ ተበረጋግደሽ የምትሄጂው?
አማላይ ነው አይደል?
ወይ አማላይ፣ እንዲሁም እምቦጭ ያዘው ሰው ነው የምመስለው። አረም
Style። በነገራችን ላይ አንተ ራስህ ላይ ቁልፍ እያጠበክ መሆኑን አትርሳሽ።
ቆይ አቡሻ ግን ምን እሺ ነው አንድ ላይ ሆናችሁ ጠብቁኝ ያልከው?
እኔማ ከሄሉ ጋር ትናንት ያወራሁትን ነገር ልቀድላችሁ ነበር፣ ግን ምን ያደርጋል ይሄ ደነስ እምቦጭ ብሎ ሙዴን ከነተው።
እምቦጭማ እምቦጭ ነህ። ይህ ሁሉ ሰዓት ስታዝገን ውለህ ጭራሽ ስለ ሄሉ ልነግራችሁ ነው ትላለህ እንዴ? አታፍርም እንዴ አንተ?
እና ቆይ ምን እንድቀደድ ጠብቃችሁ ነው?
ስለ ጸጋ ነዋ።
አንተ እሷ ልጅ ግን ቆይ ምን አይነት ቁንጥር ነች?
እንዴት?
ነገሮችን ማናዘዝ ጀምሬ የምታወራበት መንገድ በቃ idea የለህም።
ማለት?
በቃ ስለ ያሬድ፣ ስለ ቹቻ፣ ስለ ቤዛ የምታውቀውን ነገር ለማወጣጣም ሞከርኩ።
እና ቆይ ነገረችክ?
ነግራኛለች፣ ግን እሷ የተናገረችበት መንገድ እኛ በምንፈልገው መንገድ አይደለም።
ማለት?
ማለት የበቃ ራሷ እንደ ሰው ሀሳቢ ተቆርቋሪ ምናምን አርግታ ነው ያሰበችው። ከዛ ደግሞ ነገሮችን እንዳለ ቹቻ ጋርና ቤዛ ጋር ነው የደፈደፈችው።
አያት አይደል ልጅቷ የሆነች ምች ነገር ነች።
ወይኔ በህፃኑ ቤዛ ለምትባሏ ቸከስ ግን ያላት ጥላቻ እንዴት እንደሚያስፈራ።
እሺ እና ታዲያ ምን ተሻለ?
አሁንም አልፋታትም። የሆነ መንገድም አላጣም።
አቡሻ በእናትህ አፍጥ ነው። ይቺ ልጅ ይህንን ነገር መቼ ልታፈነደው እንደምችል አናውቅም።
አታስቢ bro፣ በሆነ መንገድ የማይሰራችሁን foul አናዝዤ ያመጣልሻለሁ።
እተማመንብሻለሁ።
ደግሞ ምን ታደርጋለህ መሰለህ? ይኸውልህ ፎንቃ ገብቶላት የሆነ ዝርክርክ እንድትል ታደርጋለህ።
እኔ ከእሷ ጋር በፎንቃ ስትዝረከረክ አንተ ለፒያራችንን ለብቻ ልታጫውት።
አቡሻ ስማኝ፣ በደንብ አዳምጠኝ።
ምንድን ነው? እሺ ተናገር።
ቸከስ ነሽ ምርጥላ።
እቺ ልጅ በፉንቃሽ ጅዝባለሽ ማለት ለጊዜው የቀስቴን ጉዳይ ትፎረግቷለች ማለት ነው። ገባሽ? ያራዳለች።
እስከዛ ደግሞ አንተ የምንፈልገውን መረጃ ታመጣልናለህ።
አንተ ግን የ mission ስራ የሆነ ደስ የሚል ነገር አለው።
ግን አቡሻ አንድ ነገር ወየብኝ።
ምን? እሺ።
የሄለንን ጭው ለጊዜው ቢሆን ኳስ በመሬት አድርጊው።
አንተ አይደብርህም እንዴ?
እንደዛ ማለት አይደለም።
እና?
ማለቴ mission ኑን እስክጨርስ ትንሽ አረጋገው። ከዛ የጸጋን ጉዳይ fix ካደረግን በኋላ እንደፈለግ ታጫውታታለህ ሄለንን።
አቤት ውበት፣ አቤት ውበት! በቃ እሷን ሳይ እኮ አንዴ ደብሬ አንዴ ፒያር እየመጡብኝ በቃ ተሰቃየሁ።
ምን አለበት የአጎት ከዛች ደብሪቱ ከምትባል ልጅ ጋር አጋብቶ በገላገለኝ ግልግል እል ነበር።
ኧረ እባክህ።
አዎ ቅብር ማድረግ ነበር ሲያስጠላ።
አመዳ።
ቅብር ማድረግ። ሁለተኛ የፒያርን ስም እንዳታነሳ።
ቀስቴ።
አረ እንደፈለጋችሁ ነው ያገባኝ።
ይሄ mission ይለቅ፣ ፊትን ነው ማበላሽልሽ።
ሄኒ።
ወይ ፊዮሪ።
ከቅድም ጀምሮ እያየውክ ነበር። ምንድን ነው የተፈጠረ ችግር አለ? ፊትህ ደህና አይደለም።
እቺ ልጅ እኮ እየረበሸችኝ ተቸገርኩ።
ማ መቅዲ?
አዎ መቅዲ።
ቆይ በተደጋጋሚ እየመጣች ነው እንዴ?
አይደለም።
እና?
ሰሞኑን ከሀሳቤ ፈጽሞ ልትወጣልኝ አልቻለችም። ስሸሻት ትዝ ትለኛለች። ተኝቼ ራሱ በህልሜ ምንም እረፍት አልሰጠችኝም።
እየናፈቀች ይሆናላ።
ፊዮሪ እየቀለድኩኝ አይደለም።
እኔም እየቀለድኩ አይደለም፣ የምሬን ነው። ማናት? መቅዲ ናት?
አይደለችም።
እና ማን ነው?
አባባ ነው።
እና ለምን አታነሳውም?
ስለማልፈልግ።
ለምንድን ነው የማትፈልገው?
ተው ምለውን ነገር ስለማይሰማኝ።
ምንድን ነው እንዴት ነው የምትፈልገው?
ባይገርምሽ ፊዮሪ፣ ይኸው ከተመረቅኩኝ ብዙ ጊዜ አለፈኝ፣ ግን አሁንም ድረስ አባቴ ለእኔ ብሎ በየወሩ ገንዘብ ይልክልኛል። ታዲያ ይሄ ነገር እኔ በጣም ነው የሚያናድደኝ።
ምን? የምሬን ነው?
አዎ የምሬ ነው። ባይገርምሽ አንቺን እየጠበቅኩኝ አሁን ከ15 ደቂቃ በፊት አካውንቴ ላይ ገንዘብ አስገብቶ ነበር።
ታዲያ እሳቸው ደስ ካላቸው አንተ ለምን ትናደዳለህ?
ያደለው ልጅ አባቱን ይጦራል። እኔ በዚህ እድሜ ከሱ ገንዘብ ሲላክልኝ በጣም ነው የምናደደው።
አረ ይሄን አታካብድ እንዴ።
ባይገርምሽ እኮ ያመዋል። እሱ ስለ ራሱ ጤና መጨነቅ ሲኖርበት ለእኔ በየወሩ ገንዘብ ይልክልኛል። አየሽ አይደለም ምን ያህል ከንቱ እንደሆንኩኝ።
ቢሆንም ሄኒ እዚህ ላይ እኮ ያንተ ጥፋት አይደለም።
ፊዮሪ ምን እንደማስብ ታውቂያለሽ?
ምንድን ነው?
ማስባቸው ነገሮች በሙሉ ተሳክተውልኝ ለአባቴ የሆነ ነገር ማድረግ
አይደል?
ፊዮሪ አንድ ነገር ልልሽ እፈልጋለሁ።
ምንድን ነው እሱ?
በአንድም ሆነ በሌላ ነገር ለራሴ ጥቅም ስል የእናንተን ሕይወት በጥቂቱም ቢሆን አስቸጋሪ አድርጌዋለሁ።
በጥቂት ብቻ አልከው?
ግን አትፍረጅብኝ። ውስጤ ክፋት ኖሮ ሳይሆን የአልጋ ቁራኛ የሆነውን አባቴ ለመርዳት ስል ብቻ ነው።
ምን?
አዎ የምሬን ነው ፊዮሪ። ታማሚ አባት አለኝ። በጡረታ ነው የምንተዳደረው። ከዛ አማራጭ ሳጣ ገንዘብ ለማግኘት ስል እንደዚህ የማቀሳሰር mood ውስጥ ገባሁ። እናም በእኔ አስተኳሽነት ብዙ ሰዎች ተሰቃዩ።
የምሬን ነው ዳኒ?
አዎ የምሬን ነው። እስካሁን ሁላችሁም ላይ ላደረስኩት በደል ይቅርታ አድርጉልኝ። ለነበረን ጊዜ በጣም አመሰግናለሁ።
ፊዮሪ ምን ነው በሀሳብ ተዋጥሽ?
አንተ ስለ አባትህ ስትነግረኝ ዳኒ ትዝ ብሎኝ ነው።
ዳኒ ማን ነው?
እኔና ዙፋኔን እየተከታተለ ለሀና ሲነግራት የነበረው ልጅ።
በምን ትዝ አለሽ?
ለመጨረሻ ጊዜ ስንለያይ ታማሚ አባት እንዳለውና እሱን ለማስተዳደር ሲል እንደዚህ አይነት ስራ ውስጥ እንደገባ ነግሮኝ ነበር።
የምርሽን ነው?
አዎ የምሬን ነው።
ቆይ ምንም ሌላ ገቢ የላቸው?
ጡረተኛ ናቸው። እናም ያላቸው ገቢ የሚበቃቸው አይመስለኝም።
ፊዮሪ ቶሎ ደውይለት።
ለምን?
ፊዮሪ በእናትሽ ደውይለትና እናገኘው። አባባ የላከልኝን ገንዘብ እንስጠውና ቢያንስ በህይወት ይቺን በማድረጌ ደስተኛ አለው።
ይሄን እርግጠኛ ነህ?
እርግጠኛ ነኝ ፊዮሪ።
እሺ። Hello ዳኒ።
ሄዊ አሁን ተረጋጋሽ?
አዎ ተረጋግቻለሁ።
ታዲያ ለምን ታለቅሻለሽ?
በቃ ሚኪን ከሌላ ሴት ጋር ሳስበው መቋቋም አልቻልኩም።
እንደዛ ከሆነማ መታረቅ ነዋ።
እኔስ መታረቁን ጠልቼው ነው።
ሄዊ ጭንቀትሽ እኮ ይገባኛል፣ ግን ደግሞ ምንጨቀጭቅሽ ለአንቺም ለሚኪ መራራቃችሁ ጥሩ ስላልሆነ ነው።
እሱ እኮ ይገባኛል፣ ግን ሄርሜላ የተናገረችኝ ንግግር መርሳት አቃተኝ። በቃ ሰላም አጣሁ።
ይኸውልሽ ሄዊ፣ እኛ እኮ ይገባናል፣ ግን ጸብ ላይ መቆየት ትርፍ የለውም።
እንዴ ቦቸራ።
ምን ቦቸራ?
አዎ ቦቸራ።
እሱ ደግሞ ማለት
የሚኪ ጓደኛ ነው።
Okay፣ ጎዳና ላይ ምናምን ተዋወቅኩት ያለው ጀለሱ ነው።
አዎ።
የኔ ፒያር እንዴት ነሽ? ያረዳ ልጅ peace ናችሁ?
ቦቼ እንዴት ነክ?
አለሁልሽ የኔ ፒያር፣ እንዴት ነሽ?
የኔ ፒያር ስትል ሰማው ልበል?
አዎ መንሼ ነው። ችግር አለው እንዴ?
አይ ይሄን አጠራር የሚጠሯት ሚኪና ቡሻ ብቻ ናቸው ብላ ነው።
እንግዲህ ልመዱት። አሁን እኔም ተጨምሬያለሁ።
ብቻ ከሔዋን ፎንቃ ገብቶልኛል እያልክ ባልሆነ።
አረ እንደሱ አይደለም።
እንደዛ ነው እንዴ? እኔ ደግሞ ደንግጬ ልቤ ለታፋው ነበር።
ለምንድን ነው የምደነግጪው?
እንዴ የኔ ፒያር ስትላት እኮ ፎንቃ ይገባል መስሎኝ ነው።
አረ እንደሱ አይደለም። ከሚኪና ከቡሻ ጋር ስምምነት አድርገን ነው።
የምን ስምምነት?
የእነሱ የሆነው ሁሉ የኔ፣ የኔ የሆነው ሁሉ ደግሞ የእነሱ እንደሆነ ተስማምተን ነው።
እና
እናማ በቃ ፒያራቸው ፒያሬ፣ ትርቴ ደግሞ ትርታቸው እንድትሆን ተስማምተናል።
Agreement ይሉሃል ይሄ ነው።
አረ ግን የኔ ፒያር እነማን ናቸው?
እሷ ሀና ትባላለች።
እሱ ደግሞ ብሩክ አይደል?
አዎ። ምን ነው?
አንድ ሰፈር አብረው ያደጉ ፍቅራቸውን እየተገላለጹ ሀና በ10 ቀን ውርርድ ጎልያድ ነው ጊሊያድ ምናምን የሚባል ሰው ያፈቀረች፣ ባጎቱ ሴራ ጠንሳሽነት አደጋ ደርሶበት ሁሉን ነገር የረሳ። በፈጣሪ ያለ የዛ ሁሉ ታሪክ ባለቤት እነዚህ ናቸው።
አዎ እኛ ነን። ግን ይህንን ማን ነገረ?
ሚኪ ነዋ። ሸቤ እያለን እኮ የሁላችሁንም ታሪክ ነበር የሚያወራው። ደግሞ አንድ አለች አይደለ የነ ሚኪን ቋንቋ የወፍ ቋንቋ ምናምን ነገር የምትል ልጅ የሆነች ቅምጥል።
እሷ ደግሞ ሶሲ ትባላለች።
ፎንቋ ደግሞ ዴቫ።
አዎ ዴቭ ይባላል። አንተ በቃ ምንም የቀረ ነገር የለም ማለት ነው።
የእኔ ፒያር ታዲያ እነሱ የታሉ?
እነማ?
ዴቭ እና ሶሲ ናቸው።
አሉ። በቅርቡ ትተዋወቃቸዋለህ።
እናንተ ግን በጣም ታምራላችሁ። በቃ ደስ የምትሉ ጥንዶች። ቦቸራ እባላለሁ፣ የሚኪ ጓደኛ ነኝ። Mother የምትኖረው ገጠር ነው፣ በጣም ገጠር የሆነ ቦታ ማለት ነው። እኔ እዚህ ማንም የለኝም። የሚኪን ወንድምነት ብዬ ነው የመጣሁት። ካልደበራችሁ ቤተሰብ ብታደርጉኝ ደስ ይለኛል።
አንተ ግን ቆይ ምን አይነት እሳት ነህ?
ምን ታደርገዋለህ? ያው ጎዳና እኮ ፈጣን ያደርጋል።
ቢሆንም ግን ያንተ እኮ በጣም ይገርማል።
እና ምን አላችሁኝ? ቤተሰብ አታደርጉኝ? ከደበራችሁ ግን ይቀራል።
ኧረ በፈጣሪ ስለምን መደበር ነው የምታወራው? ደስ እያለን ነው እንጂ brother የምናደርግሽ።
የምርህን ነው?
የምር።
ዳልች peace።
አየሽ አይደል አለችው ሚኪ የሚያመጣብንን ጉድ።
ምን አይነት ጉደኛ ነው?
አንቺ ስቅፍ አታደርጊኝም?
እሺ።
ከእናንተ ጀማ ግን የሆነን ሰው ባገኘው በጠረባ ነው እሺ የምፈርሸው።
ማንን ነው አንተ?
ዳን የሚባለውን ተንከሲስ ነዋ። ምን? እሺ ብቻ ያንን ሁሉ foul ሰርቶ ዝም እንድለው ባልሆነ።
ወይ ሚኪ በቃ ምንም አልቀረውም ማለት ነው።
ወንድሙ እኮ ነኝ። ስንት ነገር አብሬ ያሳለፍኩ ወንድሙ።
ትሰማለህ ቦቼ፣ እኛ ጸብ የሚባል ነገር አንፈልግም። ምናልባት በሆነ አጋጣሚ ዳኒን አግኝተው ችግር ትፈጥርና ከኛ ጋር ያለህ ነገር ያበቃለታል።
ግን እኮ የኔ ፒያር።
ነገርኩ በቃ።
እሺ style።
ለመሆኑ ግን እንዴት ልትመጣ ቻልክ?
የመጣሁትም
ቆይ brother፣ አሁንም ሔዋን እንደቆለፈች ነው አይደል?
ያውን በግብር ነው።
ቆይ ያቺ ሄርሜላ አሁንም እንደገገመች ነው?
ስታስጠላ በእናትሽ። አሁንም ስግጥ እንዳለች ነች።
እኔ እኮ ሔዋን ጋር ባጮላት ባጮላት ወዬ ልትለኝ አልቻለችም።
ጭራሽ አታነሳም።
እሱማ ታነሳለች።
እና
ያው ዛሬ ነገ ምናምን እያለች በቀጠሮ አዛ አደረገች።
በቃ ምርጥላ ስለ እኔ ወዬ ልትያት እንደሆነ ገብቷታል።
ኧረ አይመስለኝም።
እና ምንሽ?
ያው እየየ እያለች ይሆናላ።
እኔ ባልነበርኩበት ጊዜ በጣም ደብሯት ነበር።
ሊያውም በከባዱ ነዋ brother።
ወይኔ ሚኪ፣ ባይገርምሽ ቀሽቲላ በህይወቴ በጣም ነው የተሳሳትኩት።
አረ brother ኤ አንገትም ተቆርጦ እኮ ዋናው ጤና ነው።
እሱማ ልክ ነሽ። በረሩ ራሱ አንገቱን ተቆርጦ ይኖር የለ።
አሁን በቃ ፊትሽን ፈታ አርጊውሽ።
ወድጄ እኮ አይደለም። በቃ ስለ ፒያሪ ሳስብ ያን ያለ መንገድ በጣም ነው የሚቆጭ።
ቆይ ግን አንቺን uppercut lower cut ደፈቃ ምናምን አላለችሽም እንዴ?
አረ ጨቅ ጊዜ ብላኛለች። ምን እሺ ነው አንቺ ልጅቷ እንደዚህ አይነት mood የከተብሻት?
ያው ብቸኝነት ምናምን ሲሰማት የአንተ ፎንቃ ሲገዘግዛት ምናምን በቃ የማትሞክረው ነገር አልነበረም።
እና እቺም የእሷ አካል ነች።
አዎ፣ ግን ደግሞ በጣም የተነሳሳችው በፊዮሪ የተነሳ ነው።
በእሷ ደግሞ ምን? እሺ።
ያው ፊዮሪን ታውቃት የለ፣ በሆነው ባለው ነገር ጓገጭ ምናምን ስትላት ፒያር የሌለ በቃ መረራት።
እሺ ከዛስ?
ከዛማ ፊዮሪም ተፋልሜ ምናምን አሸንፋታለሁ፣ ከዛም በኋላ ነፃነቴን አውጃለሁ ምናምን ብላ የገባችበት ጭዌ ነበር።
አረ mood አለው። ለዛ ነው ያገኘችው ሰው ላይ uppercut lower cut ምናምን እያለች ጓ የምትለው።
ይኸውልህ እኔ የለሁበትም። እሺ በጣም ተጠንቀቃት። ከተሳፈጥካት ምናምን ትቆልፈዋለች።
ይመቻት ይመቻት። ወይ መጥላ።
አንድ ነገር ልንገርህ።
ምንሽ?
ይኸውልህ ሄዋን በጣም ነው እሺ የምትወድህ። ያው የጊዜ ነገር ነው እንጂ መታረቃችሁ የማይቀር ነገር ነው። አንተ ራስን አታጨናንቅ።
እስቲ
ይመችማል።
ዳኒ peace ነው።
እንዴ ፊዮሪ፣ ሳላስቡ ሌላ foul ሰራው እንዴ?
ኧረ ያራዳ ልጅ የምን foul ነው የምታወራው?
ታዲያ አዲስ customer ይዘሽ ከች ስትይ ነዋ።
ጀለስካ ነው ተዋውቀው።
Style ዳን ይባላል የፊዮሪ brother።
ሄኖክ እባላለሁ።
ቀጥላ የፊዮሪ ምኗ?
የፊዮሪ ጓደኛ።
ብቻ?
አዎ ብቻ።
ፊዮሪ ብቻ ያለው እውነቱን ነው?
አዎ ብቻ። ምን ነው ምን? እሺ
Style እና work ይዘሽ ነው የመጣሽው?
ኧረ አይደለም።
እና ምን? እሺ።
ኧረ ዝም ብለን ሰላም ልንል ነው የመጣ ነው። ግን ምን እሺ ዳኒ ፊት ልክ አይደለም። ሰላም አይደለም እንዴ?
ያው ታውቂው የለ መላም ጠረረ ስራም ወፍ life ፊቷን ስታዞርብኝ እዚህ መጥቼ ደቅላለሁ።
Father peace አይደሉም እንዴ?
አረ ይመስገን እሱማ peace ነው እባክሽ። ያው ድስቶቹ ሲንጫጩ እጥፍ ብዬ ወጣው እንጂ።
በቃ ዳኒ ይቺን ያዣት እሺ።
ምን? እሺ።
ለስራ ማስኬጃ ትሆናለች።
አረ ምንም እየገባኝ አይደለም።
ዝም ብለህ ያዝ በቃ፣ ዝርዝሩን ሌላ ቀን እነግርሃለሁ።
አረ እያጓጓችኝ ነው።
ዝም ብለህ በቃ ያልኩ ነገር አድርግሽ።
Style በጣም ቸግሮኝ ነበር። አመሰግናለሁ። እሺ።
እሱን ተውና ከ father ግን ምርቃት እንዲደርሰን አድርግሽ።
Style brother እንገናኛለን።
ይመች ዳኒ። ወይኔ ፊዮሪ፣
ምን ነው?
ዳኒ እንደዚህ አይነት mood ውስጥ እንደነበር ባለመረዳቴ በጣም ነው የተጸጸትኩት።
አይዞሽ ፊዮሪ፣ ለሁሉም ነገር ቀን አለው አይደለም የሚባለው?
እሱማ ልክ ነህ።
አንቺ ግን ምን አይነት ልጅ ነሽ?
ምን? እሺ።
ጭራሽ እኔን ምን እሺ?
አይ ሄኒ style ኤን ቀየርኩብህ አይደለ? እዛ ከልጆች ለምጄ እኮ ነው።
የዚህችን ምንሼ ግን ታሪካዊ አመጣጥ በደንብ ነው የምታስረጂኝ።
እሺ በቃ ጣጣ የለውም አስረዳሃለሁ።
እንሂዳ።
Style።
Style። አዎ ምን
ቆይ ቦቼ፣ ለምን አንተ እሷን ሄደህ ትለምናታለህ?
ጥፋተኝነት ተሰምቶኝ ነው።
ቆይ አንተ ምን አደረክ?
እኔ ያለ ልክ እሷን ባላፈቅር ሚኪን ደግሞ እንዲያቀራርበን ባላረግ ኖሮ የሁሉ ነገር ባልተፈጠረ።
የፈለገ ነገር ቢሆን መሄድ አልነበረብህም።
እንዴ ተይ እንጂ አትቆጪ። እሱ እኮ ይሄን ያደረገው እኮ መልካም አስቦ ነው።
እቺ መሰሪ እባብ።
በነገራችን ላይ እኔ ፒያር ድሮ ቢሆን እንደዚህ ያልሻት እንጨርስ ነበር።
ምን?
አሁና አሁን ግን በቃ በወንድሜና በፒያራችን መካከል ስለገባች በጣም አናዳኛለች።
እና ፎንቃ ወጣለህ?
ሲጀመር እሷን ማፍቀር አልነበረብኝ።
አሁን ወጣለህ ወይ ነው ያልኩህ።
ጫፍ ላይ ደርሻለሁ። እቺን የምታክል ነው የቀረኝ።
በነገራችን ላይ ሄዊ ቦቸር ያደረገው ነገር ለእኔ ምንም ጥፋቱ አልታየኝም።
እንዴት?
አረ የኔ ፒያር አረጋጊው።
ከዚህ በኋላ ግን እንዲች ብለህ እሷ አጠገብ የምትደርስ ከሆነ እኔ ጋር እንዳትመጣ እሺ?
እስታይ ግን እኮ እንደው ግን ሴጣን አሳስቷት እንደው የሆነ በቃ ፎንቄ ገዝገዟት ከች ካለችስ?
ግን ምን? እንጃልህ።
አረ ሄዊ በእናትሽ አረጋጊው።
እንደው የኔ ፒያር በሞቴ በሞቴ እንደው በቃ ስለምንሽ እሺ በይኝ።
እንዴ ደግሞ አንተ ምን ሆንክ?
እንደው በሞቴ ከሚኪ ጋር ታረቁ።
አንተ ልጅ ከእግሬ ተነስ ብዬሃለሁ።
እንደው የጠየቅሽኝን ነገር እሺ ካላልሽኝ በዚሁ ነው የምሰምጠው።
ወዴት?
ወደ መሬት ነው።
ወደ መሬት ነው ያልከው?
እንዴ ይሄ ነገር ውሸት ነው እንዴ?
የቱ ነገር?
የሰው ልጅ በግንባሩ ድፍት ብሎ ሲለምንሽ እሺ ካላልሽው በዛው ይሰምጣል ምናምን የሚባለው ወሬ።
ምን? ማን ነው ደግሞ እንደሱ ያለው?
አሁን አታዘ እንደው የኔ ፒያር በእናትሽ በቃ በሞቴ ይቅርታ አድርጊለት።
ወይኔ በፈጣሪ ተነሳልኝ አንተ ልጅ።
የኔ ፒያር እሺ አልሽ ማለት ነው?
ይኸውልህ ቦቸራ፣ ከዚህ በኋላ በስተትም ቢሆን በዚህ ጉዳይ ብታናግረኝ ከኔ ጋር ያለ ነገር ያበቃለታል። እሺ?
እሺ በቃ እንዲች ብዬ አላነሳሁሽ።
ይሻልሃል።
ምንድን ነው ቤዛ?
ደግሞ ምን ሆንክ?
Almost ከሆነ አሁን አንቺ ስጠብቅ።
ኧረ እባክህ አያልቅበት። የምርህን ነው?
ያሬድ ይሙት።
ቆይ ማንን ነው ስጠብቅ የነበረው እባክህ?
ከአንቺ ውጭ እኔ ማንን እጠብቃለሁ?
እውነት?
እውነቴን ነው። ምን ነው ገረመሽ?
እንዴት አይገርመኝ።
እኔ እኮ አንቺ ስጠብቅ የመጀመሪያ አይደለም።
እሱ ላይስ ልክ ነህ። ቆንጆ ባለበት ስታንዣብብ እንደምትውል አላጣሁት።
ትክክል ነሽ። ይልቅ አሁን ቆመን ከምናወራው ለምን አንሄድም?
ወዴት ነው የምንሄደው?
ወደምትሄጂበት። አንቺን ጥበቃ እኮ ከህይወቴ ላይ አንድ ሰዓት አባከንኩኝ።
ሲጀመር አንተ እኔ የት እንደምሄድ ታውቀህ ነው አብረን እንሂድ የምትለው?
ቤዚ፣ ከአንቺ ጋር ከሆነ እኮ ሳላንገራገር የትም እሄዳለሁ።
ያሬድ፣ ይሄ ፍቅር የያዛቸው ሰዎች አባባል ነው። እሺ።
የፈለግሽው ልትይ ትችያለሽ። ይልቅ አሁን እንሂድ።
አንተ ልጅ ያማሃል እንዴ? ወዴት ነው የምንሄደው?
ነገርኩሽ እኮ አንቺ ወደምትሄጂበት።
ያሬድ እንከፍ ነህ። እሺ።
ምን አለ ዛሬ እንኳን ሳንጨቃጨቅሽ ብለሽኝ አብረን walk እያደረግን ብንሄድ።
አልፈልግም።
ለምን?
ምክንያቱም እንከፍ ስለሆንክ።
አውቃለሁ እንከፍ ነኝ፣ ግን ቤዚ እስቲ በእናትሽ ደስ ይበለኝና አብረን እንሂድ።
አልፈልግም። የራስ ጉዳይ ነው። እሺ። እሺ፣ ግን ምንም የማይሆን ነገር ምናምን አታወራም።
አላወራም።
እርግጠኛ ነህ?
እርግጠኛ ነኝ።
እሺ።
ቆይ ግን ፎንቄ ምን ሆነ ነው? የደበረ ትመስላለህ።
ኧረ ፎንቄ አልደበረኝም።
ኧረ ላሽ ቹቹሻ እኮ ነኝ። ትፎግራለህ እንዴ?
ኧረ እኔ አልፎገርኩሽም።
ይኸውልህ አሁን ትናገር እንደሆን ተናገር።
ግን ስነግርሽ ምንም እንድትጨነቂ አልፈልግም።
አንተ foul ሰርተህ ነው አይደለ?
የምን foul?
ያ የፈረደበትን ሿሿ ነዋ።
ኧረ ላሽ ቆይ አንቺ ምንሽ ነው የምትጋተችኝ?
ምንድን ነው? ምን ሆንክ?
ከሿሿ mood ወጥቻለሁ ብዬ ስንቴ ነው የምነግርሽ?
ታዲያ እኔ ምን ላድርግ? እንደዚህ ስቆዝም ግራ ገብቶኝ ነዋ።
ሸበ ያለው የጸጉር ሙያ ተምሬያለሁ ብዬሻል ነበር?
አዎ።
እናማ ሁለት ጸጉር ቤቶች እንዲቀጥሩኝ ጠይቄያቸው ነበር።
እና?
እናማ ሁለቱም አንሰማም አሉ።
ማለት በችሎታ አልተማመኑብም ነው ወይስ ምንድን ነው?
እንደዛ እንኳን አይደለም።
እና ምንድን ነው?
በቃ ከሸቤ ስለወጣው እምነት ሊጥሉብኝ አልቻሉ።
የምርህን ነው ፎንቄ?
አዎ የምሬ ነው።
ቆይ ታዲያ ከሸቤ ወጥተሃል ማለት ድጋሚ foul ትሰራለህ ማለት ነው?
አይ ፎንቄ፣ አንቺ ያልገባሽ ነገር አለ።
ምንድን ነው?
አይ ፎንቄ፣ አንድ የቆሸሸን ስም ለማጥራት ዋጋ ያስከፍላል።
ማለት አልገባኝም።
ምን መሰለሽ፣ ድሮ በሿሿ ታወቅ አልነበረ?
አዎ።
እና አሁን ሙዴን ቀይሬያለሁ። ስራ መስራት ፈልጋለሁ ስላችሁ ሁሉም በትናንትናው ማንነቴ ነው የሚያስቡት። ለዛም ነው አንዴ የቆሸሸን ስም ለማጥራት ዋጋ ያስከፍላል ያልኩሽ።
ፎንቄ አንድ ነገር ልንገርህ።
ምንድን ነው?
ይኸውልህ አንተ የቆሸሸ ስም እንጂ የቆሸሸ ልብ የለም። እሺ?
አይ ፎንቄ፣ ምን አለ ሁሉም እንደ አንቺ ቢረዳኝ።
አይዞ እሺ ፎንቄ፣ ቆሸሸ የተባለ ስምህን አብረን እናጸደዋለን።
እሺ ፎንቄ።
ደግሞ የቆሸሸ ነገር ማጽዳት ላይ በጣም ጎበዝ ነኝ። ለዛ እኮ ነው የሰፈሩ ሰው ጠቅላላ ልብስ የሚያሳጥበኝ።
ግን እኮ ፎንቄ፣ ስምን ማጽዳት ልክ ልብስን እንደ ማጽዳት ቀላል አይደለም።
አዎ እሱ ይገባኛል። ግን ደግሞ ይሄ የቆሸሸ ስምን ቀይረን ሁሉም ሰው ሊያሰራ የሚፈልገውን ቀስቴን ነው እሺ የምንፈጥረው።
ግን እኮ ዋጋ ያስከፍለናል።
እንዴ ምን ችግር አለው? ደግሞ ለእኛ ዋጋ መክፈል ብርቅ ነው እንዴ? እድሜ ለድህነት።
እድሜ ለድህነት ነው ያልሽው?
አዎና። ደግሞ በድህነት ያደገ ሰው ችግርን ይፈራል እንዴ? ምን እንዳይመጣበት።
እሱማ ልክ ነሽ። ምንም አይመጣም።
ይኸውልህ አሁን ባይሆን እንሂድ።
የት?
ያበደ እርጥብ ልጋብዝና ሰው ላድርግ።
ሰው ላድርግ?
አዎ።
እስታይ።
ወይኔ መቶ አለቃ፣ ወይኔ መቶ አለቃ፣ ግንባር ላይ እንደዛ ስንቱን እንዳላንቀጠቀጥኩ ዛሬ እንደዚህ መንቀሳቀስ ያቅተኝ። በየፈረቃ እየመጣችሁ ተጫወቱብኝ። ዛሬ ደግሞ ተረኛ አንተ ወገቤን ሲተወኝ። ልጄ መጣ።
እንዴ
ሼባው መጣህልኝ?
ጥዬ ጠፋሁ አይደል?
ኧረ ችግር የለውም።
ምን ሆነህ ነው? አሞህ ነው?
ማ እኔ መቶ አለቃ መልካሙ ነው የሚያመኝ። ይኸውልህ ከውስጥ እኮ ወንበሯን እኮ ይዤ ያለምንም ደጋፊ እኮ ነው ይዤ ወጥቼ እዚህ ቁጭ ያልኩት። እና ውስጥ ትንሽ ሲደብረኝ እስቲ እነዚህን ተክሎች ልያቸው ብዬ።
እውነት ጎብዛል ጎብዛል። ይሄኔ አንተ እኮ አታፍርም፣ እያዘዝካቸውም ይሆናል።
የማይሰሙ መስሎህ ነው አይደል? በደንብ ይሰማሉ እኮ።
ማን ይሄ ነው የሚሰማው?
ታው ታው አትምታው፣ አትክልት አይመታም። አረንጓዴ ነገር እኮ ናቸው እነዚህ። እሺ ሼባው፣ በደንብ ይሰማሉ ካናገርካቸው።
እሺ አሁን አንግባ።
ምንድን ነው ደግሞ እሱ ያዝከው?
ይሄ ቲማቲም፣ ሽንኩርት፣ እንጀራ፣ ከሰል ምናምን
ነው። ጥሩ ነው። እኔ የምለው ገንዘቡን ግን ከየት አምጥተኸው ነው?
ያው እኔ አንተ ልጅ ተፍ ተፍ እያልኩኝ ነዋ።
ተፍ ተፍ? ቆይ ሼባው፣ ይሄ ተፍ ተፍ የምትለውን ዘርፍ ለምንድን ነው ዘርዘር አድርገህ የማትነግረኝ? ምንድን ነው እስቲ?
ውይ ጋሼ ደግሞ ስንቴ ነው የምነግርህ? ሌብነት እንዳልሆነ ካወክ ብቻ በቂ ነው።
እርግጠኛ ነህ አይደለ ሼባው?
ጋሼ ሙት መቼም ቢሆን በህይወቴ አልሰርቅምሽ።
ጎሽ የኔ አንበሳ። ታዲያ ግን ገንዘብ ከየት እያመጣህ ነው የምትገዛው?
በቃ የሆነ ጉዳይ ገደላ ነገር በለው፣ ለሆኑ ለሆኑ ሰዎች መላላክ፣ የሆነ ቦታ እየሄድክ ቢሮ ምናምን ስራ ማስፈጸም ምናምን እንደዛ አይነት ነገር።
እስኪ ይሁን። እሺ ከሰሉ ምን ያደርግልሃል?
እባክህ ስቶቫ እኮ የወጣትነት ዘመኔን ጨረስኩ ብለህ በየደቂቃው stuck stuck ስታደርግ እኮ ነው ከሰል ይዤ የመጣሁት።
ወገኛ፣ እንደው ወግ ወጉንማ እኮ ይዘኸዋል። አሁን አንተ እንደ እውነት ችለህ ነው ከሰል የምታቀጣጥለው?
ወዶ ነው። እኔ አንተ ልጅ እንዴት አድርጌ እንደማቀጣጠል አሳያለሁ።
ግን እስኪ ከዛ በፊት እባክህ ትንሽ ሞቆኛል እግሬን። እቺ እግሬ ትንሽ ሞቅ እያለችኝ ስለሆነ ውሃ ትንሽ ቀዝቀዝ ማድረግ እፈልጋለሁ።
በቃ ውሃ በመዘፍዘፊያ አድርጌ ላምጣልህ።
እሺ ሂድ። ወይኔ ልጄ፣ ወይኔ ልጄ፣ ትምህርት በመማሪያ ሰዓት የኔ ጡረተኛ ሆነ ቀረህ አይደል? እኔ መጦር ያዝክ።
አንተ ጎረምሳ ምን እንደምትል ሰምቻለሁ።
እንዴ ደግሞ ምን ሰማህ?
ስታማረር ነዋ። ጆሮዬ የዋዛ እንዳይመስልሽ።
አጀብ አጀብ! እኛም አላልን። ይኸውልህ እዚህ ቁጭ ብለን ኬንያ ኤምባሲ የወደቀች መርፌ ድምፅ እንሰማ ነበር።
ዛሬ ደግሞ ጨዋታ ጨምራለህ።
ምን ላድርግ፣ በአንተ ወጥቼ ነዋ።
እኔ የምልህ ጥፍሮች አድገዋል በል።
ምን ነው ቀለም ልትቀባቸው አማረህ?
ሙድ ትይዛለህ አይደል?
እባክህ ትንሽ ይቆዩ፣ ሳያቸው ያሳዝኑኛል በጣም።
እኮ ጥፍሮች።
አዎ ጥፍሮቼ። ምን ነው ቀናህ እንዴ?
ኧረ እኔ ምን አስቀናኝ፣ እንደው እንዲሁ ገርመኸኝ ነው እንጂ።
ይሁን እስቲ።
በቃ አንተ እንደዚህ ትንሽ ቀዝቀዝ በል፣ እኔ ደግሞ ውስጥ ገብቼ የሚበላ ነገር ላበሳስልሽ።
በቃ በቃ።
እና የኔ PR እንደዛ ነው ልሻለሁ። ወይኔ በህፃኑ አቡሻ እኮ ብር ይዞ እየመጣ ነው።
እና ይኸውልህ ነግሬሃለሁ፣ ንቅንቅ እንዳትል።
አረ ቢበረግደኝስ?
እርግጠኛ ነኝ አይነካህም።
አይ አይ አይ፣ መጀመሪያ ኃይሌ mood ላራምድና ባይሆን በ peace ብናወራው ይሻላል።
ቆይ አንተ ምን እያረክ ነው?
እንዴ አቡሽ
በዚህ ነው እሺ የሚበረግድ?
አቡሽ ለምንድን ነው የምትነካው?
እነሱ የሉም ብሎ አይደለ ትተህ የሚልሽ?
ብትኖሩ ባትኖሩ ምን አገባኝ? እናንተ ማስፈቀድ አለብኝ?
አዎ ማስፈቀድ አለብህ።
ለምንድን ነው የማስፈቅደው?
ምክንያቱም PR ኣችን ስለሆነች።
እንዴ እንደዛማ ከሆነ እኮ ለእኔም PR እንደሆነች ነግሬያችሁ ነበር።
አቡሽ መጀመሪያ ድንጋዩን ጣል፣ ከዛ በኋላ እናወራለን።
ስለምንድን ነው የምናወራው?
እኔ ጠርቼው ነው የመጣው። ምን ትሆን?
ውይ እንደዛ ነው እንዴ? አቤት ቅሌት። በል ቦቸራ ቁጭ በል እሺ።
የኔ PR ገላገልሽኝ። ይሄ ከንቱ እኮ ደፍቶኝ ነበር።
አንተ 10 ጊዜ PR ኣችን አትበል።
ይበል መብቱ ነው። አንተ ምን አገባ?
ነው እንዴ? እሺ ዛሬ ቅሌት ይቀን ነው። እሺ።
እሺ አሁን ለጎረምሳው ምንድን ነው ምለው? በቃ ወይ ዝም ብዬ ፍርፍሩን መስራት ነው። ምን ይሻላል? እሺ አሁን ከሰሉ ተቀጣጥሎ
ምን ሆንሽ?
ሳናስበው እኮ ብዙ መጣን።
መጣን እንዴ?
ያያ ግን አየህ አይደለም ምን እንዳደረግ?
ደግሞ ምን አደረግ?
የሆነ የምነግርሽ ነገር አለ ብለህ አይደል እንዴ ይዘኸኝ የመጣኸው? ይኸው እስካሁን ወይ ነገሩን አትናገር፣ እዚህ ድረስ በንቶ ፈንቶ ወሬን ያለ ነው።
ወይ ከደከመሽ soft drink ነገር እንጠጣ።
አልፈልግም።
ለምን?
ምክንያቱም እኔ ወንድ ልጅ ሲጋብዘኝ ደስ ስለማይለኝ።
እንደዛ ከሆነ በቃ አንቺ ጋብዥኝ።
ኧረ እኔ ብር የለኝም።
ደሞዝተኛ አይደለሽ እንዴ?
ደሞዝተኛማ ነኝ፣ ግን ያሁኑን የበላሁትን ደሞዝ ለሚጣ ልብስ ገዝቼበታለሁ።
ሚጣ ሚጣ የቹቻት?
አዎ የቹቻት።
የምርሽን ነው ቤዛ? ወሩ ሙሉ ሰርተሽ የተከፈለሽን ብር ለሚጣ ልብስ ገዛሽበት?
አዎ ገዛሁበት። ምን ነው ገረመ? አንተ ልጅ ምንድነው እንደዚህ የምታየኝ? ልቀቀኝ! ምን እያደረክ ነው?
ምን አደረኩ?
ለምንድን ነው የምታቅፈኝ?
ስሜታዊ ሆኜ ነው፣ ይቅርታ።
አንተ ልጅ ቆይ ፍቅር ከያዘ ለምን አትናገርም?
ምን ፍቅር ነው ያልሽው?
አዎ ፍቅር።
አንዳንዴ አንቺ ልጅ ያሬድ መሆኔን ትረሺዋለሽ መሰለኝ።
ያው ያሬድነትህን የምረሳው እንከፍነትህ ጎልቶ ስለሚታየኝ ይሆናላ።
እኔ ደግሞ አንዳንዴ ቤዛነትሽን የምረሳው ድርቅነትሽ ጎልቶ ይታየኝ ይሆናል።
ያሬድ ይሁን እንከፍ ነህ። እሺ ወይኔ ባባ ቢሞት። እሺ ሲያቅፈኝ ለምንድን ነው ዝም ያልኩት? እንከፍ።
ብሩኬ ግን ቦቸራ አልገረመህም?
ወይኔ በፈጣሪ! ቆይ ምን አይነት ልጅ ነው?
እኔ ግን ይበልጥ ምን እንዳስገረመኝ ታውቃለህ?
ምንድን ነው የገረመሽ? እስኪ ንገሪኝ።
የኔነት ስሜቱ ሁላችንንም እኮ ሲያቀን ሚኪ በነገረው ነገር ብቻ ወዶናል።
ዳኒን ደግሞ ሳያውቀው ጠምዶታል።
አዎ በጣም። በዚህ አይነት ግን ቀድሞ ቢያገኘው ምን ሊያደርገው እንደሚችል አስበከዋል?
ይፈርሸው ነበር።
የሰው ልጅ ለካ ጥሩ መጥፎም ነገር ማጋባት ይችላል።
እንዴት?
አታይም እንዴ ሚኪ በነገረው ጥሩ ነገር ተነሳስቶ አይደል እንዴ ቤተሰባችሁ ካላደረጋችሁኝ አለ።
ልክ ነሽ። እኔም አንድ ነገር አስተውያለሁ።
ምንድን ነው ያስተዋልከው?
ምንም እንኳን ከሰው ጋር ብትጣይ ስለ ተጣላሹ ሰው መጥፎ ነገር ለጓደኛሽ መናገር እንደሌለብን ተምሬያለሁ።
በጣም ብሩኬ።
ወይ አንቺ።
አልደብቅህም፣ አንድ ነገር ግን ከፍቶኛል።
ምንድን ነው የከፋሽ?
በእኛ ህይወት ውስጥ ጊሊያድ እንደ ጥቁር ታሪክ መቀመጡ በጣም አስከፍቶኛል።
ለምን ትከፊያለሽ?
እንዴት አልከፋ ብሩኬ? የዚህ ሁሉ ችግር መንስኤዋ እኔ አይደለሁ እንዴ?
አንቺ አንድ ያነበብኳትና ደስ ያለችኝ ነገር አለች። እሷ ልንገርሽ?
እሺ ንገረኝ።
ፒያኖ ላይ ያሉት ማጫወቻዎች ጥቁርና ነጭ ናቸው አይደል?
አዎ እሱን አውቃለሁ።
ጥቁሩን ነገር ብቻ ብንነካካው ጥሩ ዜማ ሊያወጣልን አይችልም አይደል?
እሺ።
ነጩንም ብቻ ብንነካካው እሱንም እንደዚሁ።
ሁለቱንም እንደ አስፈላጊነታቸው ከነካካቸውስ?
ያኔ ምርጥ ጣዕም ያለው ዜማ ይወጣዋል ማለት ነው።
ልክ ነህ ብሩኬ።
አየሽ፣ ህይወትም ታሪክም ትዝታም እንደዚሁ ነው።
እንዴት?
ይኸውልሽ አንቺ ህይወትን በደስታ ብቻ ከኖርናት ፈጣሪ መርሳት ይመጣል። ህይወትን ደግሞ በሀዘን ብቻ ከመራናት ፈጣሪ ማማረር ይመጣል። ሁለቱንም ግን እንደ ሁኔታቸው ከቀላቀልናቸው ህይወት ያኔ ጣዕም ይኖራታል ማለት ነው።
ብሩኬ።
ወይ አንቺ።
በጣም አመሰግናለሁ። እሺ።
ለምን?
በቃ ለምንም እንደዚሁ ግን አመሰግናለሁ።
ቀውስ እኮ ነሽ ታውቂያለሽ አይደል?
በአንተ ወጥቼ ይሆናል።
ሂጂ።
አይ ጎረምሳው ፈዌ ተመቸችሻ? መታ መታ እያረግሽ ነው።
ዝም በል እባክህ። የፍስክ አሳይተህ እኮ የጾም እኮ ነው ያበላኸኝ።
ታዲያ ምን ላድርግ? እንቁላሉ ተሰበረብኛ። ደግሞ ፍርፍሬ የራሱ እንቁላል እንቁላል ነው የሚለው።
አጀብ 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 አጀብ! ከስራ እኮ ጉራ።
ተው ጎረምሳው፣ በጉራ እንኳን አንተ የሚበልጥ የለም።
እንዴት?
ምን እንዴት አለው? ያንተ ጉራ አጀብ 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 አጀብ!
አንተ ልጅ ይህን አጀብ የምትለው ነገር ተው ብያለሁ።
እቺ አጀብ በቃ ከአንተ ውጪ ስትነካ ይደብርሃል አይደል?
እንዴ ምን ጥያቄ አለው? ይልቅ እስቲ ወሬውን ተውና እስቲ የምን ጉራ ነው ያልከው? እስቲ ቀጥል እስቲ።
ያው አህያ በጥፊ ብለህ እንደ ጣልክ፣ በወንጭፍ ዱኩላ ጥለህ በሲንጢ እንደበላህ ምናምን ነዋ።
ወይኔ መቶ አለቃ መልካሙ፣ ስማ ይሄ ጉራ መሰለህ እንዴ?
ግጥም አድርጎ ነዋ።
እንደው የዘመኑ ትውልድ እንደው ምን እንደሚሻለኝ።
እዚህ ጋር ያዝልኝ። እኔ የኔን ዘመን ትውልድ የሚናገርብኝ አልወድም።
ይሁንልህ አንት ሼባ።
እሺ ጎረምሳው፣ አሁን እንዲህ ከተፈወስን ስንፈልግ ዳማ ስንፈልግ ካርታችንን መጫወት እንችላለን።
አይ እኔ ዳማ ነው የሚሻለኝ።
አንተ እኮ ችግር አለብህ ታዲያ።
እንዴት?
ከእግረኛ ውጭ አልጫወት የምትለው ነገር አለ።
ታዲያ ወድጄ መሰለህ እንዴ? ይኸውልህ ወታደር ቤት በሙሉ ሳገለግል የነበረው እኔ በእግረኝነት ነው። ስለዚህ አሁንም መጫወት የምፈልገው እግረኛ ጨዋታ ነው።
አሁን እንግዲህ ውጊያው በሎጂስቲክስ ስለሆነ ዳማው አንድ step ከፍ ብሎ ታንከኛ ሆኗል።
እሱንስ ቢሆን እኔ የሚያቅተኝ መሰለህ እንዴ? ያው አብላለሁ አለሁኝ። ና ግጠም።
ተው ግን ጎረምሳው።
ሼባው ሙት። ይኸውልህ ከፈለክ መደበን መጫወት እንችላለን።
በስንቷ?
በፈለግከው።
ቆይ ግን ጎረምሳው ሰሞኑን ጡረታ ገንዘብ ተቀብለሃል እንዴ?
አይ እንግዲህ ወዳ ወዲህ ማለትን ተውና የምትገጥመኝ ከሆነ ግጠመኝ፣ ከፈራህም ደግሞ ተናገር።
ማ እኔ መቶ አለቃ መልካሙ ልጅ ነኝ የምፈራው?
እኮ እንዲህ ቆፍጠን ስትል ነው የሚያምርብህ።
እሺ አሳያለሁ። አሁን ይሄን ላጉርስህ?
አይ እኔ በቀኝ በቀኝ።
እሺ እንካ። ለማንኛውም ይሄን ዳማ እያስተካከልክ ጠብቀኝ። ዳኒ ማን እንደሆነ አሳያለሁ።
እኔም መልካሙ ማን እንደሆነ አሳያለሁ።
እሺ
እሺ።
ቆይ ምን አባታችን ብናረጋት ነው እቺ ሴትዮ ከህይወታችን የምትወጣው?
እባክህ ፍታ ቡሻ።
ቆይ ምን እሺ ነው?
በቃ ስለ እሷ በተነሳ ቁጥር እኔ ራሴን እየጠላሁት ነው። ሁሉም ነገር በእኔ ምክንያት ስለሆነ በጣም ደብሮኛል።
ቦቼ እንደዚህ አትበላልኩ አይደል እንዴ?
ግን እኮ እውነታው አይቀየርም።
ፒያራችን ልክ ነች። ነገሮችን በቃ በጸጋ መቀበል።
እሱ ግን ደህና ነው?
ደህና አይደለም፣ በጣም ተጎድቷል። ድሮም ድሮ ነው፣ አሁን ደግሞ የባሰ ጠቁሯል።
አንተ ልጅ ረጋ በል አትንቀሽቀሽ አላልኩም ነበር?
ለካ ለፒያራችን አለስልሰን የምንነግራት ብለኛል። በል በቃ ለስለስ አድርገህ ንገራት።
ቆይ ሚኪ የሆነው ነገር አለ እንዴ?
እሱማ ምንም አልሆነም፣ ግን
አቤት የወሬ ሱስ! ቆይ እኔ እናንተ እንዴት ነው የምንዛለቀው?
እኔ እንጃ። እኔም ሳስበው ግን ግራ ገብቶኛል።
ምኑ?
እንዴት እንደምንዘልቅ ነዋ።
እኔም አላልኩም። እሺ
አንተ ልጅ ግን ተወኝ ብያለሁ።
እቺን ይወዳል አቡሻ። አንተ ቆይ ማን ላይ ነው ዘራፍ የምትለው?
እንዴ እናንተ ልጆች!
የኔ ፒያር ለዛሬ ላንቺ ስለተዋለሽ ግን ይሄን ልጅ ምከሪ።
ግን ፒያሬ ቦቸራ ምርጥ ልጅ ነው አይደል?
በጣም።
እንዴ ብሩኬ፣ ፊዮሪ።
እና ምን ችግር አለው?
እሱማ ችግር የለውም ግን አለ አይደል?
ስሜትሽ እኮ ይገባኛል፣ ግን ተረጋጊ፣ ችግር የለውም። እኔ አላምንም ፊዮሪ።
ዙፋኔ ማለቴ ብሩኬ እንዴት ናችሁ?
ደህና ነን። እንዴት ዛሬ እዚህ ልትመጪ ቻልሽ?
አጋጣሚ ነው። ዳኒ ላገኘው መጥቼ ነበር። አሁን ወደ ቤት እየሄድኩ ነው።
እና ሰላም አትባባሉም እንዴ?
አረ እንባባላለን፣ ምን ችግር አለው? ሰላም አና።
እንዴት ነሽ?
ደህና ነኝ አና።
ካልደበረሽ የሆነ ነገር ልበልሽ?
ትችያለሽ።
ምን መሰለሽ ፊዮሪ፣ እርግጥ ነው እኔና አንቺ በጣም ብዙ ነገር አሳልፈናል። ግን ደግሞ ተመልሼ እነዛ ነገሮች ማስታወስ አልፈልግም።
ልክ ነሽ። ምንም አይጠቅሙንም።
ግን ደግሞ አንድ ነገር እንድትረጅኝ እፈልጋለሁ።
ምንድን ነው?
ያው ያንን ሁሉ ባህሪ ያሳየሁሽ ብሩኬን ስለማፈቅረው ነው እንጂ እንደዚህ አይነት ሰው ሆኜ እንኳን አልነበረም። ግን በዛ ሁሉ ጊዜያት ላሳየሁሽ ያልተገባ ባህሪ በጣም ይቅርታ አድርጊልኝ።
ኧረ አንቾ ችግር የለውም።
በእናትሽ ግን ከልብሽ ይቅርታ አድርጊልኝ።
እመኚኝ አንቾ፣ አንቺ ያደረግሻቸው ነገሮች በሙሉ አንዲት ሴት ፍቅሯን ላለማጣት የምታረጋቸው ነገሮች ነው እና በቃ ምንም አላጠፋሽም።
የምርሽ ነው? እንደዛ ነው የምትረጂው?
አዎ ሀና።
በጣም አመሰግናለሁ። እሺ ፊዮሪ።
እኔም የሆነ ነገር ልበልሽ?
ይቻላል።
እናንተ class ተመድቤ እስክመጣ ድረስ ምንም ሰው ቀርቤ አላቅም ነበር።
ከዛን ግን ባላሰብኩት አጋጣሚ ብሩኬን አፈቀርኩት። ግን ፈጣሪ ብሩኬን የላከልኝ ለአንድ ዓላማ ነበር።
ለምን አይነት ዓላማ?
ሰው መራቄን ትቼ ሰው መቅረብ እንድለምድ ፈልጎ እሱን ወደ እኔ ላከው። እናም በቃ በተፈጠረው ነገር ውስጥ አምላክ እኔን አፍርሶ እንደ አዲስ ነበር የሰራኝ።
የምርሽ ነው ፊዮሪ? እንደዛ ነው የተሰማሽ?
አዎ ሀና፣ ብሩኬን ባላፈቅረው ኖሮ ሔዋንን የመሰለ ምርጥ እህት፣ ዴቭን የመሰለ ምርጥ ወንድም፣ ሚኪና አቡሻን የመሰለ ደግሞ ምርጥ ጓደኛ፣ ቹቻን፣ ቤዛን፣ ኧረ ስንቱን ልጥራልሽ፣ ሁሉንም እነዛን የመሰሉ ጓደኞች አላገኝም ነበር። ስለዚህ ሀና፣ እኔም አስቀይሜሽ ከሆነ በጣም ይቅርታሽ።
ኧረ ፊዮሪ ችግር የለውም።
ዙፋኔ፣ ያሰብከው ነገር ሁሉ ስለተሳካልህ በጣም ደስ ብሎኛል።
በጣም አመሰግናለሁ ፊዮሪ።
ከዚህ በኋላ ግን ጓደኛሞች ነን አይደል? ወደሽ ሀኒቾ፣ አንዴ ካላስቸገርኩሽ ብሩኬ ልቀፈው ትችያለሽ? እሺ። በቃ ደህና ሁኑ።
ልሸኝ ጨክኜ የምወድህ ሰው ወድዬ የማምንክን ሰው ከእንግዲህ ከጠለቀ ፀሐይ የውስጤ ጀንበር ጨልሟል የልቤ አዳራሹ እርሜ ነው ማፍቀር። ሰው ወዶ ሰው እንደመለየት ክፉ ነገር የለም። ልሸኝህ የመጨረሻዬ በሊሁን ግድ የለም።
እንዴ ምንድን ነው ሼባው? ምንድን ነው ዝምታ? ሂድ እንጂ። ይኸውልህ ብሩ አሳስበህ ከሆነ ተወው ለእኔ፣ እኔ የሁለታችንም እከፍላለሁኝ። ግን አናዳኸኝ ነው።
እስኪ ተወኝ ልጫወትበት።
እኮ ተጫወታ ሂዳ። ታዲያ ምንድን ነው ዝም እንዲቆዘምክ እኮ?
እሺ እያወራህ አልነበረ? ቀጥላ። ቆይ ፊቼ ጋር እያላበሽ ነው።
የጭንቅላት ስራ ነው፣ እጫወታለሁ።
የትም አትሄድም። ውጥር አድርጌ ነው ያዝኩ።
እኔ መቶ አለቃ መልካሙን ነው የወጣጠርከኝ። እንዴት አድርጌ እንደምፈታው ታየኛለህ።
ብቻዬንም ጨዋታ አስተካክላለሁ እያልክ ባልሆነ
በደንብ ነው ማስተካክለው። ይኸው። ብላታ።
አይ ጠገብኩ።
እና?
እናማ አልበላማ።
መብላትማ ግዴታ ነው።
ማን ነው የሚያስገድደኝ?
የጨዋታው ህግ ነዋ እንዴ።
ኧረ እባክህ ይህን ሳተኩ እንዲህ ሶስት ልትበላኝ ማለት ነው።
ታዲያ ሊቀርልህ ነው?
ቆይ ይሄ ጨዋታ ግን ባላየ ማለፍ የሚባል ነገር የለውም?
በሚያሳዝን ሁኔታ የለም ማለፍ የሚባል ነገር። ብላ።
ግን እኮ የሆነ ጊዜ ላይ ሁለት ሰዎች ከተስማሙ የራሳቸው ህግ አድርገው ሊቀጥሉ ይችላሉ ብላኝ ነበር።
እና?
ስለዚህማ እኔ እናንተ ተስማምተን ባላየ የሚለውን ህግ ብናጸድቅስ?
አጀብ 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 አጀብ! ይሄ እኮ ዳማ ራሱን የቻለ ህግ አለው። እንዴ ተው እንጂ ሼባው፣ በህጉ መሰረት ነው የምንጫወተው። ብላት።
ዝም ብለህ እንደዚህ ብላ ብላ ስትል እኮ ሰንጋ ጥለህ ቁርጥ ያቀረብክልኝ ነው የሚመስለው።
እሱ ከማረ ከሀብታም አትወለድም ነበር? እኔ ጋር ምን አመጣ?
አንተ ነህ ማዘር ሀብታም ልታገባ ስትል አስጥለህ እኔ ሊያጣመምከው።
ሼባው ሙት፣ አንድ ነገር ልንገርህ፣ አንተ ከሀብታም ተፈጥረ ቢሆን ኖሮ ሰውየው የኔ ልጅ አይደለም ብሎ ነው የሚወረውርህ። እውነቴን ነው የምነግርህ።
እኮ ለምን?
እንዴ?
ገቢናን ግን ሾፈዋል እንዴ? የሆነ የደሮ እኮ የደርቅ ኦራል እኮ ነው የሚመስለው። አሁን ይህን ፊት ማነው ልጅ ብሎ የሚቀበለው?
ነው?
አዎ። ምን ልትሆን?
ምንም። አሁን ምንድን ነው ያልከኝ?
ይኸውልህ እቺን ብላት፣ ያለ ውሃ ዋጥ አርጋት ብላ። እሺ ባው መቶ አለቃ መልካሙ አደፍርስ እባላለሁ። አየሽ ጨዋታ። አይ ሼባው ሼባው፣ በቃ ለዚችው ነው እንዴ? ና እንጂ ብሬን። አይ ሼባው፣ ህመሜን ሁሉ እኮ ነው ያስረሳኝ። አንተ ባትኖር ምን ነበር የምሆነው? አይ ልጄ፣ እግዚአብሔር ይባርክህ፣ ከክፉ ይጠብቅህ።
ዛሬ ቆይ ይሄንን ልጅ አስቀየምኩት እንዴ? ወይኔ እኔ ነገር። እሺ ቆይ ልደውልለት። ደግሞ ብደውልለት የሆነ ነገር ብሎ ያበሳጨኛል። ግን ከኔ አይቀር አስቀይሜው ከሆነ እኮ sorry ብሎ ችግር የለውም። ወይኔ ባባቤ ሞት ያሬድ ደወለ።